20 ዓመት ሙሉ አንድ ጣቢያ ላይ አገልግሏል፣ ኢቲቪን አገልግሏል። እና ታደሰ ሚዛን 20 ዓመት ሙሉ ያገለገለን ሰው የሞቱን ዜና እንኳን ነፍስ በሰላም ትረፍ ብለህ አንድ ዜና እንዴት መስራት ይከብዳል? ምን ነው ኢህአዴግ ነው ብላችሁ ነው እንዴ ዜና ያልሰራችሁለት ኢቲቪዎች? አብይ አህመድም እኮ ኢህአዴግ ነበር። ኢህአዴግ ብቻ አይደለም፣ እንደውም ኦፒዲኦ ሆኖ ፓርላማ የገባ ሰው ነው አብይ አህመድ። ኢህአዴግ መሆን ወንጀል ሆነ እንዴ? ለምንድን ነው ለዚህ ሰው ሽፋን ያልሰጣችሁት? ወይስ ትግሬ ስለሆነ እያሳደዳችሁት ነው? እንደ ማለት እኔ እዛ ኢቲቪ እያለሁ የትግራይ ጦርነት ላይ መአት ትግራዮችን አሳዳችኋል እና ቢሮና ያ ሳያንሳችሁ አሁን ታደሰ ሚዛን በጣም የሚገርም ጋዜጠኛ ነው። By the way ላመነበት ነገር በጣም አጣፍጦ በጣም ቆንጆ አድርጎ ፕሮግራም ከሚሰራ ሰዎች ነው። አሁን ኢቲቪ ውስጥ እሱን የሚያህል ጋዜጠኛ የለም። መድኃኒዓለም ምስክሬ ነው። ስለሞት አይደለም። እሱ ባመነበት ነገር ላይ የሚሰራው ነገር በደንብ አድርጎ ነው የሚሰራው። አሁን እናንተ ምንድን ነው የምትሰሩት? አሁን ኢቲቪ ምንድን ነው ዜና እንኳን የምትሰሩት ነገር ምንድን ነው? እንዲህ አይነት content የዲሽ ባለሙያዎች ኢትዮጵያ ኢቲቪ በጣም ተወዳጅ መሆኑን ገለጸች ብሎ በ national TV ላይ ያመጣል። ለጥፉ ምድረ ደደብ ቦታውን ተቆጣጠሩት። አሁን professionality ገደል ገባ። መንግስት የሰራውን ስራ እንኳን በአግባቡ መዘገብ የሚችል ሰው የለም ኢቲቪ ውስጥ። አሁን ለቀው ጠፉ በጠቅላላ። እኔ ራሱ ማንነት በማንነት ማጥቃት እያንዳንዳችን ላይ ነው የሚደርሰው። አሁን አማራ ክልል የፋኖ ጸብ አለ። እኔ ፋኖ ተብዬ ነው ኢቲቪ ውስጥ ያ ሁሉ ውርጅብኝ የመጣብኝ። ፎርጅታቸውን ያጠረጋለጥኩት እንጂ እኔ ከፋኖ ጋር ምን የሚያገናኘኝ ነገር አለ? እኔ የምኖረው ደቡብ ክልል የደኢህዴን አባል ነኝ። ደቡብ ክልል ነው የምኖረው። ፋኖ የፋኖን ያስታጥቃል ተብሎ ክስ ተጀመረ። ምድረ ደደብ። ይሄ ነው በቃ professionality። አሁን አገር እንዳትረጋጋ እንኳን እያደረገ ያለው የሚዲያው ላይ እየተበለጣችሁ ስለሆነ ነው። በ social media ትበለጣላችሁ። አንድ TikToker ወይም አንድ social media ላይ አንድ YouTuber national ሚዲያውን ይበልጣል። በ follower እንኳን ብታው ይበልጠዋል። ይሄ ሁሉ ሚሊየን ብሮች ወጥተው ሆዳቸውን ይሞሉበታል እንጂ የመንግስትንም ጥቅም ማስከበር አልቻሉም፣ የሀገሪቷንም ጥቅም ማስከበር አልቻሉም።